بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد. طيب، ትላንትና ያየነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሙሽሪኩል አረብ ጋር የነበራቸው ውዝግብ የመጨረሻውን ነጥብ ነበረ። ማለት አልጂዳል ወኒቃሽ ከሚለው ውስጥ ከሶስቱ ነጥቦች የመጨረሻው የተውሂድ ጉዳይን ነበር። ከእነርሱ ጋር ትልቅ ውዝግብ ውስጥ የከተታቸውና ዋነኛው ነጥብ ነው ብለን ሙሽሪኩል አረብ አላህ Subhanahu Wa Ta'ala በሚሰራቸው ስራዎች በባህሪዎቹም ያምኑ እንደነበረና ግን ውዝግቡ የተነሳው በምንድነው? አላህ ለተወሰኑ ባሮቹ ለነቢያቶች፣ ለሩሱሎችና እንዲሁም ለደጋግ የአላህ ባሮች ለወልዮች በዚህ ፍጥረተ ዓለም ወይም ደግሞ በዚህ ከውን ላይ ተሰሩፍ ሰጥቷቸዋል፣ ስልጣን ሰጥቷቸዋል። ልጅ ይሰጣሉ፣ የታመመን ያድናሉ፣ ከጭንቅ ያወጣሉ የሚል አመለካከት ስለነበራቸው እነዚህን ሰዎች ወደ አላህ የሚያቃርቡን ስለሆኑ የወደዱትን ሰው ስለሚያቃርቡ እነሱ እንዲወዱን በሚል ለአላህ የተገቡ የአምልኮት ዘርፎችን ለእነሱ ይሰጡ እንደነበረና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ነገር የአላህ ሐቅ ስለሆነ አይቻልም፣ በፍጹም ሊሆን አይችልም የሚል ግልጽ የሆነ ዳዕዋ በሚያደርጉበት ጊዜ ጭቅጭቅ እንደተነሳ ነው። ለዚህም ጥያቄ አቅርበውላቸው ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ እናንተ ሰዎች አላህ ከፍጡራኖቹ ውስጥ ለተወሰኑት ለነቢያቶችም ይሁን ለወልዮችም ይሁን ለሩሱሎች ስልጣን የሰጠ ለመሆኑ ከምንድን ነው ያወቃችሁት? አላህ ነግሯችሁ ነው? አላህ በላካቸው ነቢያቶች አማካይነት ከእሱ ዘንዳ ከወረደ መመሪያ ያገኛችሁት ነገር አለ ወይስ እናንተ የሩቅ ምስጢር ታውቃላችሁ? ይሄ አላህ አላደረገውም፣ ነቢያቶች ይሄን አላስተማሩም፣ እኔም የአላህ መልእክተኛ ነኝና ይሄ የአላህ ሐቅ ነው እያልኳችሁ ነው ሲሏቸው መልስ ስላልነበራቸው የመጨረሻው ምንድነው? በቃ አባቶቻችን በዚህ ጎዳና ላይ ነው ያገኘናቸው። ይሄ እምነት ይሄ እኛ የምንሰራው ነገር የአባቶቻችን መንገድ ነው፣ እንከተለዋለን፣ በቃ ጭቅጭቅ አያስፈልግም የሚልና መጨረሻ ላይ ወደ ኃይል አካሄድ መሄድ እንደጀመሩ ነበር ያየነው። አላህ Subhanahu Wa Ta'ala ምን ብሏቸዋል ብለናል? እምቢ ካላችሁ ችግር የለም እንግዲህ ተው፣ ይሄ አላህ ስልጣን ለማንም አልሰጠም፣ ይሄ መንገድ ደግሞ አያስኬድም። አላህ ስልጣኑ ለራሱ ነው እንጂ ለማንም አልሰጠም። በእሱና በባሮቹ መካከል መሰላል ማንም አላደረገም። ማንም ሰው ወደ አላህ መቅረብ ይችላል። ማንም ይሁን በየትኛውም የኑሮ ደረጃ ላይ ያለ ቢሆን አላህ ይሄን መስፈርት ካላሟላህ አይለውም። እሱ ያዘዘውን ነገር ከታዘዘና የሱ ባሪያ ሆኖ ወደ እሱ ከቀረበ አላህ ሁሉንም ይቀበላል። ስለዚህ ይሄ መንገድ አያስኬድም ብላቸው እምቢ የሚሉ ከሆነ ይለምኗቸው እንግዲያውስ አለ ፈድዑሁም ፈልየስተጂቡ ለኩም ኢን ኩንቱም ሳዲቂን። እንግዲህ እነዚህ ከአላህ ውጪ ያሉ ሙታኖችም ሆኑ ነብያቶች ወላ ማንም ለምኗቸውና እስኪ ለልመናችሁ ምላሽ ይስጧችሁ በላቸው ያ ሙሐመድ ነበር ያለው። በመቀጠልም ምን አላቸው አላህ በቁርአኑ ላይ ወቃለ ተዓላ ወለዚነ ተድዑነ ሚን ዱኒሂ፣ እነዚያ ከአላህ ውጪ የምትለምኗቸው የሆኑ ነገሮች አላቸው ማንም ይሁን መላእክም ይሁን ነብዩም ይሁን ወልይም ይሁን ማንም ይሁን እነዚያ ከአላህ ውጪ የምትለምኗቸው ነገሮች ማ የምሊኩነ ሚን ቂጥሚር አለ አላህ። እንኳን ህያው ሊያደርጉ እንኳን አፊያ ሊያደርጉ እንኳን ልጅ ሊሰጡ ይቅርና ማ የምሊኩነ ሚን ቂጥሚር፣ ቂጥሚር ብሎ ማለት ምንድነው? ተምር ከተበላ በኋላ ውስጡ ፍሬ አለ። ፍሬው ላይ በጣም ቀጭን ልጣጭ አለ። እነዚህ ከአላህ ውጪ የምታመልኳቸው የሆኑ ነገሮች በተምር ፍሬ ላይ ከተበላ በኋላ በፍሬው ላይ ያለው የዛች ልጣጭ ያክል መብት የላቸውም አለ አላህ። እንኳን ልጅ ሊሰጡ እንኳን አፊያ ሊሰጡ እንኳን ሰውን ሊያከብሩ አይደለም የዛች ቀጭን ልጣጭ ታክል እንኳን መብት የላቸው፣ ምንም ሊያደርጉ አይችሉም አለ አላህ። በዚህ መልኩ ገለጸላቸው። አይ ቢቀድሪ ማ የኩኑ በሚሆን ሚነል ቂሽረቲ፣ ቂሽራ ማለት ልጣጭ ማለት ነው። አረቂቃ በጣም ቀጭን የሆነ ፈውቀ ነዋት፣ ነዋት ማለት ፍሬው ማለት ነው። ተምሩ ከተበላ በኋላ ውስጡ ያለው ፍሬ በእሷ ላይ የምትሆን ያቺ ቀጭኗ ልጣጭ የእሷን ያክል እንኳን መብት የላቸውም። إن تدعوهم ብትጠሯቸው لا يسمعوا دعاءكم የእናንተን ጥሪ የሚሰሙ አይደሉም አለ አላህ። እነዚህ ቀብር ላይ ያሉ ሰዎች የተቀበረው ነብይም ይሁን ወልይም ይሁን ነብይም ይሁን ረሱልም ይሁን ማንም ብትጠሯቸው አይሰሙም አለ አላህ። ወለው ሰሚዑ እንደው ቢሰሙ እንኳን አለ አላህ፣ ቢሰሙ መስማት አስለን አይሰሙም አለ፣ ከሞቱ በኋላ አይሰሙም። ነገር ግን ቢሰሙ እንኳን አለ መስተጃቡ ለኩም ለልመናችሁ ምላሽ አይሰጧችሁም አለ። ለልመናችሁ ምላሽ አይሰጧችሁ። ወየውመል ቂያመቲ የትንሣኤ ቀን አላህ ፍጡራኖችን በሙሉ በሚቀሰቅስበት ቀን የቂያማ ቀን የክፍሩነ ቢሽርኪኩም በእናንተ እነሱ ማጋራት ያስተባብላሉ። እነርሱ አላህ ሲጠይቃቸው እናንተንም እነዚህም ወልዮችንም አላህ አቆሞ ራቁታችሁን ይጠይቃቸዋል። አላህ የቂያማ ቀን ይጠይቃል፣ ሁሉንም ይጠይቃቸዋል። መጀመሪያ ለእነዚህ የአላህ ደጋግ ባሮች እናንተ ባሮቼ ሆይ ብሎ አላህ ይጠይቃቸዋል። እነዚህ ሰዎች ከአላህ ውጪ እኛን አምልኩ ብላችኋቸዋል ወይ ብሎ ይጠይቃቸዋል። አላልንም ነው የሚሉት እነሱ። አላልንም፣ እኛ እናንተ ሀጃ እናወጣለን፣ ለእናንተ ልጅ እንሰጣለን፣ ለእናንተ አፊያን እንሰጣለን አላልንም ይላሉ። ይህን ሲነግራቸው አላህ ወየውመል ቂያመቲ የትንሣኤ ቀን የክፍሩነ ይክዳሉ፣ ቢሽርኪኩም ከአላህ ውጪ እነርሱን በመለመናችሁና እነርሱን በማምለካችሁ እኛ እናውቃቸውም ብለው ይክዷችኋል አላቸው አላህ። ወላ ዩነቢኡከ ሚስሉ ኸቢር ይህን ጉዳይ ከውስጥ አዋቂው አላህ ውጪ የሚነግርህ የለም አላቸው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ስለ ቂያማ ቀን ማን ነው ሊናገር የሚችለው? ማንም አይነግርህም ከአላህ በስተቀር፣ የውስጥ ምስጢር የሚያውቀው ጌታ ካልሆነ በስተቀር ማንም ሊነግርህ አይችልምና ስለዚህ ነገራቸው አላቸው። ይሄ መንገድ አያስኬድም በላቸው። እምቢ ካሉ ምንም ማድረግ አይቻልም። ወቃለ ተዓላ በሌላ የቁርአን አንቀጽ ላይ ምን አለ አላህ? ወለዚነ የድዑነ ሚን ዱኒላህ እነዚያ ከአላህ ውጪ ያለን ነገር የሚያመልኩ የሆኑ ሰዎች ወይ ደግሞ ከአላህ ውጪ ያለን ነገር ልጅ ስጠኝ፣ አፍያ ስጠኝ፣ ድረስልኝ፣ አግዘኝ የሚሉ የሆኑ ሰዎች አለ አላህ ላ የኽሉቁነ ሸይአን አንዳችም ነገር አይፈጥሩም አለ አላህ። አንዳችም ነገር አይፈጥሩም። ወሁም ይኽለቁን እነርሱም የሚፈጠሩ ናቸው። አላህ ነው የፈጠራቸው እነሱ። እነዚህ ወልዮች ማን ነው የፈጠራቸው? አላህ። ነቢያቶችን ማን ነው የፈጠረው? አላህ። ሩሱሎችን ማን ነው የፈጠራቸው? አላህ። እነሱ ፈጣሪ አይደሉም፣ እነርሱም የሚፈጠሩ ናቸው። አምዋቱን ገይሩ አህያ ሙታኖች ናቸው፣ ሕያው እንኳን አይደሉም አለ አላህ። ሙታኖች ናቸው፣ ሕያው አይደሉም። እነሱ ከቀብር በታች ናቸው ያሉት። ዱንያ ላይ ካለ ሰው ዱዓ ይፈልጋሉ፣ የሚከጅሉ ከአላህ እዝነት ራህመት ይፈልጋሉ፣ ምህረት ይፈልጋሉ። ዱንያ ላይ ካለው ሰው ደግሞ ዱዓ ይፈልጋሉ። እነሱ ስራቸው ቆሟል። የስራ መዝገባቸው ተጠቅልሎ ወደ አላህ ሄዶ እነሱ ስራቸው ቆሟል። አምዋቱን ገይሩ አህያ ወማ የሽዑሩነ አያነ ዩብዓሱን ከቀብራቸው መቼ እንደሚቀሰቀሱ አያውቁም አላቸው። መቼ እንደሚቀሰቀሱ አያውቁም። ታዲያ እንዴት አላህን ትታችሁ ሕያው የሆነውን አምላክ ትታችሁ ሁሉን ቻይ የሆነውን አምላክ ትታችሁ ሁሉን ነገር ብትጠይቁት የጠየቃችሁትን ነገር ሁሉ ማሟላት የሚችለውን አምላክ አላቅም የማይል ዞር በል ከዚህ የማይል የጠየቀውን የሚያቀርብ የሚወድ የሆነ አምላክ አላህ ምድር ከፈጠረበት ጊዜ አንስቶ እስከ ቅያማ ድረስ ያለው ፍጡር ሁሉ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ሜዳ ላይ ተሰብስቦ ሁሉም እንደየፍላጎቱ አሟልቶለት ሰጥቶት እንደየፍላጎቱ ሰማይና ምድር የያዘው ነገር እፈልጋለሁ ቢል አንድ ሰው ማለት ነው። ሰማይና ምድር የያዘው ሁሉ ለእኔ እንዲሆን እፈልጋለሁ የአላህ ብሎት አንድ ሰው ሰጥቶት ለሁሉም ምድር ከተፈጠረበት ጊዜ እስከ ቅያማ ድረስ ላለ ባሪያው ሁሉም እንደየምኞቱ ጠይቆት ለሁሉም ቢሰጠው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ጋር ካለው ከሱ ትሩፋት ከሱ ችሮታ ከሱ ጸጋ ባህር ላይ መርፌ ተከቶ ይዞት የሚወጣው ያክል ጠብታ አይጎልም አሉ ነብዩ መሐመድ። እንዲህ አይነት አምላክ እያለ እንዴት እሱን ትታችሁ እነዚህን ትለማመናላችሁ? እነዚህን እንዴት ድረሱልን እንዴት ትላላችሁ? መቼ እንደሚቀሰቀሱ የማያውቁ ሕያው ያልሆኑ ሙታኖችና ከአላህ Subhanahu Wa Ta'ala እዝነት የሚከጅሉ አላህ ምህረት እንዲሰጣቸው ከአላህ የሚፈልጉ የሆኑትን ሰዎች ለምን ወደ እነርሱ ትሄዳላችሁ በላቸው። ወቃለ ተዓላ ሌላ ምን አለ? በሌላ የቁርአን አንቀጽ ላይ أيشركون ያጋራሉ እንዴ በአላህ ላይ ما لا يخلق شيئا وهم يخلقون ምንም ነገር የማይፈጥሩ እነሱም የተፈጠሩ የሆኑ ነገሮች ولا يستطيعون لهم نصرا ሊረዷቸው የማይችሉ ይሁን ሊረዷቸው የማይችሉ ولا أنفسهم ينصرون እነርሱም ራሳቸውን መርዳት አይችሉም። ምክንያቱም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደፊት አሁን ይመጣልናል። ስንት ቦታ ላይ ነው አቡበከር ከኋላቸው ሆነው ሪዳቸው የእሳቸው ኩታቸው ከላያቸው ላይ ሲወድቅ ጠብቀው ያለብሷቸው ነበር። አቡበከር ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብብታቸው እስኪታይ ድረስ ወደ ላይ እጃቸውን አንስተው አላህን ሲማጸኑ ማለት ነው። ማን? አሽረፈል ኸልቅ ሰይዱል ሙርሰሊን ሰለዋቱ ረቢ ወሰላሙሁ ዐለይሂ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እኚህ አላህ Subhanahu Wa Ta'ala ምድር ከፈጠረበት ጊዜ እስከ ቂያማ ድረስ ከሚፈጥራቸው ፍጡሮች በሙሉ የበላይ ያደረጋቸው የአላህ መልእክተኛ ሰይዱል አወሊን ወልአኺሪን ለመጀመሪያዎቹም ለመጨረሻዎቹም በላጭ አለቃ አድርጎ የፈጠራቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳንተ አይነት አልፈጠርኩም ነው ያላቸው አላህ። እኚህን የአላህ መልእክተኛ ለሰው ልጅም ለአጋንንትም ጭምር እዝነት የላካቸው ለዓለም ብርሃን አድርጎ የላካቸው የአላህ መልእክተኛ እሳቸው እጃቸውን አንስተው አላህን ነበር የሚማጸኑት። ሱብሃንአላህ። ኢዘን በዚህ ደረጃ ላይ ያሉ ሰዎች እንዲህ አላህ ያከበራቸው እንዲህ አላህ ያላቃቸው ነቢዩላህ ሙሳ አላህን ተማጽነዋል። ነቢዩላህ ኢብራሂም አላህን ተማጽነዋል። ነቢዩላህ ኑህ አላህን ተማጽነዋል። ሁሉም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተለያዩ ከቤታቸው ሲወጡ አላህን ለምነው ነው የሚወጡት። ወደ ቤት ሲገቡ አላህን ለምነው ነው። ሲተኙ አላህን ለምነው ነው የሚተኙት። ሲነሱ አላህን ለምነው ነው የሚነሱት። ከባለቤታቸው ጋር ሲገናኙ አላህን ለምነው ነው። በሚሰጣቸው ልጅ ላይ ሸይጣን ድርሻ እንዳይኖረው እያንዳንዱ ነገር ወደ አላህ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲማጸኑ የነበሩት። ታዲያ እነዚህ ራሳቸውንም መርዳት የማይችሉ ወላ አንፉሰሁም የንሱሩን አለ አላህ፣ እናንተንም ሊረዱ የማይችሉ እንኳን እናንተን አይደለም ራሳቸውን የማይረዱ የሆኑት እነዚህ የአላህ ፍጡር የሆኑትን እንዴት እነርሱን ታመልካላችሁ? እንዴት እነርሱን ትማጸናላችሁ? በላቸው። ወተኸዙ ሚን ዱኒሂ አሊሀተን ከአላህ ውጪ ሌላን አማልክት ያዙ አለ። ላ የኽሉቁነ ሸይአን ወሁም ይኽለቁን እነሱ የሚፈጠሩ ናቸው ምንም ያልፈጠሩ የሆኑ ወላ የምሊኩነ ሊአንፉሲሂም ለነፍሳቸው ضረን ወላ ነፍዓን ከራሳቸው ላይ ጉዳት ማስወገድም የማይችሉ ጥቅምም ለራሳቸው ማስገኘት የማይችሉ የሆኑ ሁሉም የአላህ ባሪያ ትልቅ ደረጃ ላይ የደረሱት ነቢያቶች ናቸው ብለናል። ከዛ በታች ያሉ አላህ የወደዳቸው የአላህ ባሮች ጉዳት ሲደርስባቸው አላህን ተማጽነው ነው። የሚፈልጉት ነገር እንዲሰጣቸው አላህን ተማጽነው ነው አላህ የወደዳቸው ባሪያ የሆኑት እንጂ ራሳቸው ለራሳቸው ጥቅም አስገኝተው አይደለም። ከራሳቸው ላይ ጉዳት አስወግደው አይደለም። ወደ አላህ ቀርበው አላህን ተማጽነው ነው። ስለዚህ ለራሳቸውም ጥቅም ማስገኘት የማይችሉና ከራሳቸው ላይ ጉዳት ማስወገድ የማይችሉ እነዚህ እኮ የአላህ ባሮች እናንተ የምታመልኳቸው የአላህ ደጋግ ባሮች ናቸው የምትሏቸው ሰዎች ጉዳት ከእነሱ ላይ ማስወገድ የሚችሉ ቢሆኑ ኖሮ ሞት ከራሳቸው ላይ ማስወገዱ ነበር። ነው አይደለም? ነው አይደለም? አዎ። ምክንያቱም ሞት ጉዳት ነው አይደል እንዴ? ጥፍጥና የሚቆርጥ የሆነ አደገኛ የሆነ ምንድነው? ሰይፍ ነው ሞት ማለት የአላህ ውሳኔ ነው። ከዚህ ሊያመልጥ የሚችል ማንም የለም። ኢነከ መይቱን ወኢነሁም መይቱን አላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አንተም ትሞታለህ ተከታዮችህም ይሞታሉ አላቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ምድር ላይ መኖር ጋያ ቢሆን ኖሮ አላህ የወደደው ቢሆን ኖሮ እሳቸው ባልሞቱ ነበር፣ እሳቸው በኖሩ ነበር። ነገር ግን አላህ የወሰነው ነገር ስለሆነና ይህ ፍጥረተ ዓለም በሱ ቁጥጥር ስር ስለሆነ በአላህ መመሪያ አላህ ያሻውን ነገር የሚሰራበት ግዛቱ ስለሆነ እንዲሞቱ ወስኗል። እነዚህ ሰዎች ከራሳቸው ላይ ጉዳት ማስወገድ የሚችሉ ቢሆን ኖሮ ሞትን ባስወገዱ ነበር። ሱብሃንአላህ። ስለዚህ ከራሳቸው ላይ ጉዳት ማስወገድ አይችሉም፣ ለራሳቸውም የፈለጉትን ነገር አላህ ካልሰጣቸው በስተቀር ማስገኘት ለራሳቸውም አይችሉም አለ አላህ። ወላ የምሊኩነ ሊአንፉሲሂም ضرا ወላ ነፍዓን ወላ የምሊኩነ መውተን ወላ ሐያተን አለ አላህ። ሞትም በእነሱ እጅ አይደለም፣ ህይወትም በእነሱ እጅ አይደለም።
ወላ ንሹረን ከሞትም በኋላ መቀስቀስ በእነሱ እጅ አይደለም። መቼ እንደሚቀሰቀሱ አያውቁ። ይሄ አላህ ስልጣን ነው። ኧረ እባካችሁ ተው እያለ ነው አላህ። ስለዚህ ይሄ ነው የአላህ ስልጣን። ይሄ አላህ Subhanahu Wa Ta'ala ብቸኛ የሆነበት የሱ የበላይነት የሚረጋገጥበት ተግባር ነውና ወደ አላህ ተመለሱ በላቸው። ثم رتب አላህ ከዛ በኋላ ምን አደረገ? ثم رتب ማለት አይ አላህ Subhanahu Wa Ta'ala ከዚህ ቀጥሎ አስከተለ على عجز هؤلاء الآلهة እነዚህ ከአላህ ውጭ የሚመለኩ ነገሮች አለመቻላቸው وعدم قدرتهم ምንም ችሎታ የሌላቸው መሆናቸው على ما كانوا يزعمون እነርሱ በሚሞግቱት በነበረው أن دعاءهم እነርሱን መለመን والرجاء منهم ከእነርሱ መከጀል لغو وباطل ይሄ ማላገጥ ነው፣ ይሄ ጫወታ ነው። لا فائدة فيه إطلاقا ምንም ጥቅም የለውም አለ አላህ። ከአላህ ውጪ ያለን ነገር መማፀን፣ ከአላህ ውጪ ያለን ነገር ድረስልኝ ማለት፣ ከአላህ ውጪ ያለን ነገር እርዳኝ ማለት፣ ከአላህ ውጪ ያለን ነገር ማሰብ በልብ አላህ አላቅህም ሳይልህ እንደውም ና ብሎ እያባበለህ እንደውም በቀረብከው ቁጥር ፍጡር እሱ ጋር በሄድክበት ቁጥር ይሰለችሃል። አላህ ግን ወደ እርሱ በሄድክ ቁጥር እጅህን ዘርግተህ በለመንከው ቁጥር የባሰው ያቀርብሃል። አላህ የባሰው ይወድሃል፣ የባሰው ያከብርሃል በዱንያም በአኺራ። ይሄንን አምላክ ትቶ እነዚህ ለራሳቸው ጥቅም ጉዳትን ማስገኘት የማይችሉ አላህ የፈጠራቸውና በልትንታ ከዚች ምድር ልትለያቸው የሚችሉ የሆኑ ሰዎች እነርሱን ማምለክ ይሄ ጨዋታ ነው አለ አላህ። ይሄ ዛዛታ ነው፣ ይሄ ቀልድ ነው አለ አላህ። ትልቅ ቁም ነገር የተፈጠረ ትልቅ አቅል ሰጥቶት አላህ የፈጠረው ሰው እንዲህ አይነት ደረጃ ላይ ሊወርድ አይገባም። وذكر لذلك بعض الأمثلة الرائعة ለዚህም በጣም የሚገርሙ አይነት ምሳሌዎችን አላህ ጠቀሰ። وذلك مثلا قال تعالى والذين يدعون من دونه አለ አላህ እነዚያ ከአላህ ውጭ የሚለምኑት لا يستجيبون لهم بشيء ምንም ነገር ለእነሱ ምላሽ አይሰጧቸውም አለ ኢላ ከባሲጢ ከፈይሂ አንድ ሰው እጆቹን እንደሚዘረጋው ካልሆነ በስተቀር ወዴት ኢለል ማኢ ወደ ውሃ። አንተ ወደ ወንዝ ዳር ትሄድና ምን ታደርጋለህ? እጅን ትዘረጋለህ እንደዚህ ማለት ዝም ብለህ ወይ ቧንቧ አጠገብ ደርሰህ ምን ታደርጋለህ? እጅን ትዘረጋለህ። ስለዚህ ይሄ ለምንድን ነው ማድረግ ያለብህ? ከውሃው ቀድተህ መጠጣት ነው ያለብህ አይደል እንዴ? አላህ ምሳሌ ሲያደርግ ምን አለ? እነዚህን ሙታኖችን የሚለምን ሰው አለ እነዚህን ፍጡራኖችን ከአላህ ውጪ ድረሱልኝ የሚላቸው፣ ከአላህ ውጪ እርዱኝ የሚላቸው፣ ልጅ ስጡኝ የሚላቸው፣ አክብሩኝ የሚላቸው፣ አፊ አድርጉኝ የሚላቸው ሰው ምሳሌው አለ ውሃ አጠገብ ሄዶ ቆሞ እጁን እንደመዘርጋት لماذا ليبلغ فاه እጁን ሲዘረጋ ውሃው አፉ ጋር ሊመጣለት አለ አላህ። ውሃው አፉ ጋር ሊመጣል መጠጣት ፈልጓል። ይሄ ሰውዬ ወደ ወንዝ ሄደና ምን አደረገ? ቀጥቶ እንደመጠጣት ዝም ብሎ እጁን ዘረጋ። ሱብሃንአላህ ይላል። ውሃው አፉ ውስጥ መጥቶ ይገባለታል እንዴ? هل يتصور كلا أبدا። ልክ ምሳሌያቸው እንደዚህ ነዋል። ሊሆን የማይችል ነገር ነዋል። ሊሆን የማይችል ነገር ነው። ወማ ሁወ ቢባሊግሂ ውሃ ወደ አፉ የሚደርስ አይደለም አለ አላህ። እንዴት ይደርሳል? ራሱ ቀጥቶ ካልጠጣ በስተቀር። ከአላህ ውጪ ያሉትን እነዚህን ወልዮች ወይም ደግሞ ነቢያቶች ወይም ደግሞ ሩሱሎችን የሚማጸን ሰው ልክ እንደዚህ ነው ምሳሌው አለ አላህ። ምሳሌው እንደዚህ ነው። ወማ ዱዓኡል ካፊሪና በዚህ መልኩ ከአላህ ውጪ ያለን ነገር የሚማጸን ሰው ይሄ የሙስሊም ባህሪ አይደለም፣ የካፊሮች ባህሪ ነው አለ አላህ። ወማ ዱዓኡል ካፊሪን የካፊሮች ደግሞ ዱዓ አለ አላህ ኢላ ፊ ضላል ጥመት እንጂ ሌላ ነገር ስህተት እንጂ ሌላ አይደለም አለ አላህ። መጨረሻው ምንድነው የሚሆነው? ስህተት ነው። መጨረሻው ጀሃነም ነው የሚሆነው አለ አላህ። ከመንገድ መውጣት ነው የሚሆነው። ያ ሙሐመድ ሰለላሁ ዐለይሂ ወሰለም አስረዳቸው እስኪ ንገራቸው እያላቸው ነው ለእነዚህ ሰዎች ንገራቸው እስኪ። ምክንያቱም አላህ አቅል ሰጥቷቸዋል። ثم دعا المشركين ثم دعا المشركين ማለት አይ አላህ Subhanahu Wa Ta'ala ሙሽሪኮችን ጠራቸው። አላህ ነው ተጣሪው ሙሽሪኮቹ ሳይሆን ኢላ ቀሊል من التفكير እንዲያስቡ ትንሽ ትንሽ እስኪ አቅላቸው እንዲያሰሩት ማለት ነው። አላህ የሰጣቸው አቅል ስላለ ጠራቸው። وحيث إنهم كانوا يعترفون بأن الله تعالى هو خالق كل شيء ምክንያቱም አላህ ሁሉን ነገር ሰማይን ምድርን የፈጠረው አላህ ነው ብለው ያምኑ ስለነበረ ያ ሙሐመድ አላቸው እስኪ ትንሽ አእምሯቸውን ከዚህ አንድ እርምጃ ተራምደው እንዲያስቡበት ንገራቸው አላቸው። ወአነ አሊሃተሁም ለም የኽሉቁ ሸይአን እነዚህ እነሱ ሄደው ቀብራቸው ጋር ቆሙ የሚጠሯቸው ሰዎች አንዲትም ነገር የፈጠሩ አይደሉም። አንዲት ስንዴ አንዲት የገብስ ዘለላ የፈጠሩ አይደሉም። እንኳን ነፍስ ያለው ነገር ሊፈጥሩ ይቅርና። ታዲያ አላቸው ወላ የስተጢዑነ አን የኽሉቁ ሸይአን፣ ምንም ነገር ሊፈጥሩም ደግሞ አቅሙም የላቸው ችሎታውም የላቸው። ማንም ሐታ ጅብሪል በል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንዲት ስንዴ የማብቀል ስልጣን የላቸው። አንዲት ስንዴ ማለት አንዲት ዘለላ። በል ሁም አንፉሱሁም መኽሉቁነ ሊላሂ፣ እነርሱም የአላህ ፍጡሮች ናቸው። ፈቁል ለሁም በላቸው እሺ አሁን ፈከይፈ ሰወይቱም በይነ አላህ አልኻሊቅ አልቃዲር ወበይነ ሃኡላኢ አልመኽሉቂን አልአጀዛ። ታዲያ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት አላህ ይሄን ፍጥረት ዓለም የፈጠረና ይሄን ፍጥረት ዓለም የሚያስተናብር ስርዓቱ ጠብቆ እንዲሄድ የሚያደርግ አምላክ፣ የሰማይና የምድር ፈጣሪ የሆነው አምላክ፣ በሰማይም በምድርም በውስጡም ያለውን ነገር ሁሉ ፈጥሮ ሁሉም ስርዓቱ ጠብቆ እንዲሄድ የሚያደርግና ለሁሉም እንደየችሎታው እንደየፍላጎቱ የሰጠ የሆነውን አምላክ ከእነዚህ ከአላህ ከሚፈልጉና ምንም ነገር መፍጠር ከማይችሉት ጋር እንዴት እኩል ታደርጋላችሁ ብለህ ጠይቃቸው አላቸው። እንዴት እኩል ታደርጋላችሁ? ከይፈ ሰወይቱም በይነሁማ፣ እንዴት እኩል አደረጋችኋቸው? ፊል ዒባደቲ ወዱዓ፣ እንዴት አላህንም እጃችሁ ዘርግታችሁ ትለምናላችሁ፣ ቀብርም ውስጥ ያሉትን እጃችሁ ዘርግታችሁ እንዴት ትለምናላችሁ በላቸው። ይሄ ማለት እኮ እነርሱም ያደርጋሉ ካልክ ከአላህ ጋር እኩል አደረግካቸው ማለት ነው። እነሱ አፊያ ያደርጋሉ ካልክ ከአላህ እኩል አደረግካቸው ማለት ነው። እንዴት ታደርጋላችሁ ብለህ ጠይቃቸው አላቸው። ፈኢነኩም ተዕቡዱነ አላህ፣ እናንተ አላህንም ታመልካላችሁ፣ ወተዕቡዱነ ሀኡላ፣ እነዚህንም ቀብር ውስጥ ያሉትንም ታመልካላችሁ። እንዴት ይሆናል? ማ ይምኪን አበዳ። ሱብሃንአላህ አልዓዚም። አንድ ሰው መስጊድ ገብቶ ለአላህ ስጁድ ወርዶ ሲያበቃ አላህን ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ አመልካለሁ፣ ካንተው ብቻ እገዛ እፈልጋለሁ፣ ካንተው ብቻ እርዳታ እፈልጋለሁ። ቃል ኪዳን ነው ይሄ ከአላህ ጋር የሚፈረም ማለት ነው። ካንተ ውጪ ከማንም እገዛ አልፈልግም፣ ማንንም አልጠይቅም ማለት ነው። ይሄ ኢያከ ነዕቡዱ ወኢያከ ነስተዒን እንደዚህ ብለህ ትወጣና ከዛ በኋላ ወደ እነዚህ ወልዮች ከሄድክ፣ ወደ እነዚህ ቀብር ላይ ያሉ የአላህ ደጋግ ባሮች ጋር ሄደህ ደግሞ አፊያ ስጡኝ የምትል ከሆነ፣ ልጅ ስጡኝ የምትል ከሆነ፣ ከጭንቄ አውጡኝ የምትል ከሆነ፣ ከጠላቴ ገላግሉኝ የምትል ከሆነ፣ ርስቄን አስፍሉኝ የምትል ከሆነ አላህንና እነዚህን እኩል አደረግክ ማለት ነው። እንዴት ይሆናል በላቸው ያ ሙሐመድ አላቸው። ወተድዑነ አላህ ወተድዑነ ሃኡላ አፈመን የኽሉቁ ከመን ላ የኽሉቅ፣ የሚፈጥርና የማይፈጥር እኩል ነው እንዴ? አፈላ ተዘከሩን፣ አታውቁም እንዴ? እስኪ አእምሯቸውን አሰሩት እንዴት ብለህ በላቸው። ፈለማ ውጅሀ ኢለይሂም ሀዛ السؤال ቡሂቱ፣ ይሄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ሲያነጋግሯቸው መልስ አጡና ደነገጡ። አእምሯቸው ምን እንዴ ይሄ ከባድ ነው። ምክንያቱም ከራስህ ጋር ጭቅጭቅ ውስጥ ትገባለህ። የማይሆን ነገር ነው። ይሄ ግልጽ ነው፣ የሚታይ ነገር ነው። ታዲያ መልስ አጡና ምን ሆኑ? ደነገጡ። ወذهبت عنهم حجتهم፣ መልሳቸው ጠፋባቸው፣ ምን ይመልሱ? ፈሰከቱ ወነዲሙ፣ ተጸጸቱ፣ ዝም አሉ፣ ምንም መልስ የላቸው። ثم تشبثوا بأمر باطل፣ ከዛ ደግሞ ትንሽ ሲረጋጉ ምን ሆኑ? የሙጥኝ ያሉ ደግሞ የነበሩበት ያው ውድቅ የሆነው አመለካከትና ያው ውድቅ የሆነው ስሜታቸው እንደገና ተመልሶ መጥቶባቸው አሸነፋቸው፣ ከሸይጣን ጋር ሆኖ ማለት ነው። ከዛ ምን አሉ? ቃሉ አሉ ኢነ አባአና፣ የኛ አባቶቻችን ቅድመ አያቶቻችን አሉ ካኑ ሚን አዕቀሊል በሸር፣ አቅላቸው ከሁሉም የበለጠ በጣም ትልቅ አቅል የነበራቸው ነበሩ የኛ አያቶቻችን ቅድመ አያቶቻችን። ማዕሩፊነ ቢዛሊክ፣ በዚህ ላይ የታወቁ ነበሩ እነሱ። ፊማ በይነ الناس፣ በሰው ሁሉ የታወቁ ነበሩ። ቀድ اعترف بفضل عقولهم፣ የእነሱ አቅል ትልቅ በጣም አቅል የነበራቸው መሆኑ አረጋግጦላቸዋል። አዳኒ ወልቃሲ፣ የቅርቡም የሩቁም ሁሉም ያውቆላቸዋል። ወሁም ኩሉሁም፣ ሁሉም አባቶቻችን ከኛ በፊት የነበሩት ካኑ ዐላ ሀዛ ዲን፣ በዚህ መንገድ ላይ ነበሩ። አሁን ይሄ ሁሉ የቁርአን አንቀጽ ይሄ ሁሉ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ዋጋ አጣ። ወዴት ሄዱ? አባቶቻችን አሉ። አባቶቻችን አያቶቻችን እነሱ አቅል ነበራቸው። እነሱ በጣም አዋቂዎች ነበሩ።
ሁሉም ደግሞ መንገዳቸው ይሄ ነበረ። ታዲያ አሉ فكيف يمكن أن يكون هذا الدين ضلالا وباطلا፣ እንዴት ይሄን የኛ ቅድመ አያቶች በሙሉ ሲወራረሱት የመጣው ነገር እንዴት ባጢል ሊሆን ይችላል? ያ ሙሐመድ አሏቸው ሰለላሁ ዐለይሂ ወሰለም። እንዴት ما يمكن አሏቸው። እንዴ ولا سيما وآباء النبي صلى الله عليه وسلم፣ እንደውም ያንተም አባት ጭምር አሏቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያንተም አባት ጭምር በዚህ መንገድ ላይ ነበሩ። ወአባኡ المسلمين أيضا كانوا على هذا الدين፣ የሙስሊሞችም አባቶች በዚሁ መንገድ ላይ ነበሩ። እንዴት ታዲያ ይህ ሁሉ የኛ ቅድመ አያቶችና አባቶቻችን የነበሩበት መንገድ እንዴት ባጢል ይሆናል? ፈረደ ዐለይሂም አላህ መልስ ሰጣቸው። ቢአነሁም ማ ካኑ ሙህተዲን፣ እነዚህ ከእናንተ በፊት የነበሩት አባቶቻችሁ ቅድመ አያቶቻችሁ ይሄ እድል አላገኙም ነበር። ይሄ እድል አላገኙም። በወህዩ ዘመን አልደረሱም። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አላገኟቸውም። እና እነርሱ በጨለማ ውስጥ ከነበሩ አሁን ደግሞ አላህ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ይሄን ጨለማ ለመግፈፍ ብሎ ለዓለም ብርሃን አድርጎ ልኳቸዋል። ታዲያ ይሄን እድል አንጠቀምም ማለት ይቻላል? እነሱ አልነበሩም አላቸው። ወለም ያዕሪፉ ሰቢል አልሐቅ፣ የሐቁ መንገድ አላወቁም። እነሱ አላወቁትም ነበር። አውቀው አልከተልም ካሉ ይሄ ፍርዱ የአላህ ነው የሚሆነው። ከዚያ በፊት የነበሩት የሙሳና የኢብራሂም መንገድ ላይ ከነበሩና ቀጥ ብለው ከሆነ ምንዳቸው ከአላህ ነው የሚያገኙት። ነገር ግን እነርሱ ይሄ ወህይ አልመጣላቸውም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዞት የመጣው ብርሃን አልደረሱበትም ነበር። ወላ ሰለኩሁ አልሄዱበትም። ወየስተልዚሙ ሃዛ አነሁም ካኑ ዳሊን፣ ይሄ ከሆነ ደግሞ እነርሱ በተሳሳተ መንገድ ላይ ነበሩ የነበሩት። ላ ያዕቂሉነ ሸይአን ወላ የህተዱን፣ እነርሱ ደግሞ በአእምሯቸው አማካይነት ወደ ቀጥተኛው መንገድ ሊመሩ አይችሉምና አልተመሩ። ወቀድ ቂለ ለሁም ዛሊከ አሕያናን ቢልኢሻረቲ ወልኪናያ፣ አንዳንዴ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን በአሽሙር መልኩ ይነግሯቸው ነበረ፣ በቀጥታም ሳይሆን ማለት ነው። ማለት ከእነሱ በፊት የነበሩት አባቶቻቸው ቅድመ አያቶቻቸው የነበሩበት ጎዳና ስህተት መሆኑ ይነግሯቸው ነበር አንዳንዴ። ወአሕያናን ቢሰራሐቲ ልካሚላ፣ ግልጽ በሆነ ሁኔታ ይነግሯቸው ነበር። مثل قوله ተዓላ ኢነሁም አልፈው አባአሁም፣ እነዚህ ሰዎች እኮ አባቶቻቸውን አገኙ ዳሊን የተሳሳቱ ሆነው፣ ፈሁም ዐላ አታሪሂም እነርሱ በአባቶቻቸው ፋና ይሁራዑን የሚቻኮሉ ናቸው አለ አላህ። እሱን ይዘው የሚሮጡ ናቸው አለ አላህ። የሚገሰግሱ ናቸው በዛ መንገድ ላይ። አሁን አላህ Subhanahu Wa Ta'ala ለአላህ ለዓለም ብርሃን ያመጣውን ይሄንን እስልምና አንቀበልም፣ ይሄንን ሐቅ አንቀበልም፣ ይሄን ብርሃን አንቀበልም። هذه من جهة ومن جهة أخرى በሌላ መልኩ ደግሞ أخذ المشركون يخوفون النبي صلى الله عليه وسلم አንዳንዴ ደግሞ ነብዩ መሐመድን ያስፈራሩ ጀመር። ይሄ መንገድ አላዋጣ ሲላቸው ያስፈራሯቸው ጀመር። ምን እያሉ? والمسلمين من آلهتهم እሳቸውና ሰሃባዎችን ያስፈራሩ ጀመር። ምን ይላሉ? يقولون إنكم እናንተ አሉ أسأتم الأدب አደብ አጥፍታችኋል። ለማን ነው? ለነብዩ መሐመድና ሰለላሁ ዐለይሂ ወሰለም ለሰሃባዎች አደብ አጥፍታችኋል እናንተ ሰዎች አሏቸው። ኢላ አሊሃቲና እኛ ወደምናመልካቸው እነዚህ ወልዮች አውሊያዎች የአላህ ደጋግ ባሮች እናንተ አደብ አጥፍታችኋል። ቢበያኒ አጅዝህም አይችሉም እያላችሁ ነው። አቅም የላቸውም ምንም ነገር አይችሉም እያላችሁ ነው። ስለዚህ አሉ ፈሁም ሰውፈ የግደቡነ ዐለይኩም ምናልባት ሊቆጡባችሁ ይችላሉ። ከተቆጡባችሁ ዋ እንዳያጠፏችሁ። ለማን ነው የሚባለው? ለነብዩ መሐመድና ሰለላሁ ዐለይሂ ወሰለም ለሰሃባዎች። ከተቆጡባችሁ እንዳያጠፏችሁ አደብ ብታረጉ ይሻላችኋል አሏቸው። ፈቱህሊከኩም አው ትኽቢጠኩም ሊአጅሊ ዛሊከ ያጠፏችኋል። አደብ ካላደረጋችሁ ትጠፋላችሁ እናንተ። ለዚህ ለእናንተ ለነሱ እነሱን በዚህ መልኩ ምንም አይችሉም አቅም የላቸውም ስትሉ ያጠፏቸዋል። ወሃዛ ከማ ቃለ አልአወሉን ይሄ መጀመሪያውኑ ብለው ነበረ ለነቢዩላህ ኑህ ተብለዋል። ይሄ የቁሉነ ሊሩሱሊሂም ከዛ በፊት የነበሩትም ህዝቦች ብለዋል። ምን አሏቸው? ለነቢ ኢን ነቁሉ ኢላ አዕተራከ ባዕዱ አሊሃቲና ቢሱኢን ለነቢዩላህ ኑህ ምን ብለዋቸው ነበር ህዝቦቻቸው? አይ አንተ ኑህ ወይ በጤና አይደለም እንደዚህ ሆንከው፣ የኛ አማልክቶች በመጥፎ አይን አይተውህ ነው እብድ የሆንከው ብለዋቸው ነበር ለነቢዩላህ ኑህ። አንተ አብደሃል፣ በጤና አይደለም። ያበድከው ደግሞ የኛ አማልክቶች በመጥፎ አይን አይተውህ ነው። አሁንም ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በዚህ መልኩ ያስፈራሯቸው ጀመር፣ ሰሃባዎችንና ነብዩን ማለት ነው። ورد على ذلك بتذكير المشركين وإلزامهم بما كانوا يشاهدونه ليلا ونهارا። አላህ መልስ ሲሰጣቸው ምን አለ? بتذكير المشركين እነዚህን ሰዎች ሙሽሪኮች በአላህ ላይ የሚያጋሩትን፣ وإلزامهم የግድ እንዲያውቁ በማድረግ፣ بما كانوا يشاهدونه በሚያዩት ነገር፣ ليلا ونهارا ቀንም ሌሊትም፣ ምን وهي أن هذه الآلهة እነዚህ ከአላህ ውጭ የሚመለኩ ነገሮች لا تستطيع أن تتحرك من أماكنها ቀብር ቦታ ላይ ነው ያሉት አይደል? ተቀብረዋል አይደል? ቀብር ቦታ ላይ ያለ ሰው የቂያማ ቀን አላህ ሙታኖችን ሲቀሰቅስ ነው ከቀብራቸው የሚወጡት። አሁን ባሉበት ሁኔታ አይንቀሳቀሱም። ወይ ደግሞ በቅርጽ የተሰሩትም ከሆኑ በቅርጽ የተሰሩ አሉ ብለናል አለ ማለት በመልካም ሰዎች አምሳያ የተሰሩና ሐውልት የተሰራላቸውም አሉ። ሐውልቶቹም ካሉበት አይንቀሳቀሱም። የሞቱትም በቀብርም ውስጥ ያሉት ካሉበት አይንቀሳቀሱም አላቸው። ወተተቀደሙ አው ተተአኸር ሸይአን ወደፊትም ወደ ኋላም አይሉ፣ አው ተድፋኡ አን ነፍሲሃ ሸራን ከራሳቸው ላይ መጥፎ ነገርም ማስወገድ አይችሉም። ፈከይፈ ተስተጢዑ አን ተዱረ አልሙስሊሚነ ወቱህሊከሁም ታዲያ እንዴት እነዚህ ቀብር ውስጥ ያሉት መንቀሳቀስ ሳይችሉ ወደ ኋላም ወደፊትም ማለት ሳይችሉ ከቀብር ላይ መውጣት ሳይችሉ እንዴት ነብዩ ሙሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎችን እንዴት ያጠፏቸዋል? ምን አለ አላህ? አለሁም አርጁሉን እስኪ ንገሩኝ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም ለእነዚህ እግር አላቸውን የምሹነ ቢሃ የሚሄዱበት፣ አም ለሁም አይዲን የብጥሹነ ቢሃ ወይስ ለእነሱ እጅ አላቸው የሚዘረጉበት፣ አም ለሁም አዕዩኑን ዩብሲሩነ ቢሃ ወይስ አይን አላቸው የሚያዩበት፣ አም ለሁም አዛኑን የስማዑነ ቢሃ ወይስ ለእነሱ ጆሮ አላቸው የሚሰሙበት? ቁል ኡድዑ ሹረካአኩም ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ውጪ የምታመልኳቸውን ነገሮች ጥሯቸው በላቸው። ثم كيدوني فلا تنظرون ከዚያ በኋላ ለእኔ የምትችሉትን እኔን ለማጥፋት የሚቻላችሁን ሁሉ አድርጉ፣ ጊዜ አትስጡኝ በላቸው። ያጥፉ አንተም እያስፈራሩ ነው አይደለ? ያጥፉ خلاص ما في إشكال ጊዜ አትስጡኝ አጥፉኝ በላቸው። ወደረበ ለሁም بهذه المناسبة بعض الأمثال الصريحة በጣም ግልጽ የሆኑ ምሳሌዎችንም አላህ ነገራቸው። مثل قوله تعالى ምን አለ አላህ? ያ አዩሃ الناس አለ። ለሰው ልጅ በአጠቃላይ ነው ያሁን ጥሪ ነው አላህ ያ አዩሃ الناس ሁለት አይነት ጥሪ ነው ቁርአን ውስጥ በሁለት መልኩ ነው የሚመጣው። ኢማ ያ አዩሃ الذين آمنوا ይላል አላህ። ያ አዩሃ الذين آمنوا ከተባለ ጥሪው ላመኑ ሰዎች ብቻ ነው። ያ አዩሃ الناس ከተባለ ግን ሁሉም ይገባል፣ ያመኑትም ያላመኑትም ሁሉም ይገባል። አሁን ምን አለ አላህ? ያ አዩሃ الناس እናንተ ሰዎች ሆይ አለ አላህ ስሙ፣ ዱሪበ መሰሉን ፈስተሚዑ ለሁ ምሳሌ ተደርጎላችኋል አዳምጡ አለ አላህ። ፈስተሚዑ ለሁ አዳምጡ እናንተ ሰዎች ሆይ ያመኑትንም ያላመኑትንም ሁሉንም ማለት ነው። ያላመኑት እንኳን ምን እንዲሆን አቅላቸውን እንዲያሰሩት አእምሯቸውን እንዲያሰሩ ለማድረግ። ኢነ الذين تدعون من دون الله እነዚያ ከአላህ ውጪ የምትማጸኗቸው የሆኑት ድረሱልን የምትሏቸው እርዱን የምትሏቸው ልጅ ስጡን አፊያ ስጡኝ የምትሏቸው የሆኑት አክብሩን የምትሏቸው የሆኑ ነገሮች ለን የኽልቁ ዙባበን ወለው اجتمعوا له አላህ ምድር ከፈጠረበት ጊዜ አንስቶ እስከ ቂያማ ድረስ ያሉትን ሁሉንም አንድ ላይ ብትሰበስቧቸው አንድ ዝንብ መፍጠር አይችሉም አለ አላህ። አንድ ዝንብ መፍጠር ለን የኽልቁ ዙባበን ወለው اجتمعوا له ማለት አይ ሊዙባብ ዝንብ ለመፍጠር ቢሰበሰቡ ዝንብ መፍጠር የሚችሉ አይደሉም አለ አላህ። ከአላህ ውጭ የሚመለኩ ነገሮች ሁሉም መላእክም ነብይም ወልይም ሁሉም አንድ ላይ ተሰብስበው በአንድ ኃይል ዝንብ እንፍጠር ቢሉ ዝንብ መፍጠር አይችሉም አለ አላህ። ስሙ አለ ለሰው ልጆች በአጠቃላይ ነው ይሄ። ያ አዩሃ الناس ብሎ ነው አላህ የተናገረው። ከዛ ወደ ሁለተኛው ቀጠለ። አንደኛ ምን አይችሉም? ዝንብ መፍጠር አይችሉም አለ። ሁለተኛው ደረጃስ ይሄ እንደውም ምናልባት ዝንብ መፍጠር እንደው ከበድ ያለ ነገር ነው አይደለም? እሺ ይሄ የማይቻል ነገር ነው፣ ውድቅ ነገር ነው ካለ በኋላ ምን አለ? ወኢን የስሉብሁም الذباب شيئا ዝንብ ከመብታቸው ከተሰጣቸው ነገር ላይ ቢወስድባቸው አለ። አይታችሁ ከሆነ ምን ይደረጋል? ገጠር አካባቢ አላህ ይጠብቀን እንጂ ታርዶ ቀብር አካባቢ ይታረዳል። طيب ወይ ደግሞ አንዳንድ ጊዜ የሆኑ ዛፎች አሉ፣ የሆነ በተለይ እንደው ከእስልምና ውጭ ያሉ ሰዎች የሚሰሯቸው ነገሮች ዛፉን አምጥቶ ቅቤ ይቀቡታል። የሆነ ደግሞ ምግብ ነገር ተሰርቶ አምጥቶ እዛ ጋር ያስቀምጣሉ። ማን ይበላዋል? ማን ይበላል? ላ ዝንብ መጥቶ ይወረዋል። አሁን አላህ ምን እያለ ነው? ድርሻቸው የተሰጣቸው ድርሻ ዝንብ ቢወስድባቸው አለ አላህ ወኢን የስልቡሁም الذباب شيئا ከሐቃቸው ላይ ዝንብ የሆነ ነገር ቢወስድባቸው አለ አላህ አላሁ አክበር ላ የስተንቂዙሁ ሚንሁ አለ አላህ። አንተ ይሄ እኮ የኔ ድርሻ ነው ብለው ከዝንብ ሐቃቸውን ማስጣል አይችሉም አለ አላህ። አትንካብኝ ይሄ የኔ ሐቅ ነው ብለው ሐቃቸውን ከዝንብ ማስመለስ አይችሉም አለ አላህ። የመጀመሪያው ዝንብ መፍጠር ነው። ይሄ ከባድ ነገር ነው አለ አላህ። ተው ይሄ አይቻልም። የሁለተኛው ደረጃ ከተሰጣቸው የሆነ ለእነሱ ተብሎ ከተነየተውና ለእነሱ ተብሎ ከተሰጠው ነገር ላይ ዝንብ መጥቶ ዝንብ ሲበላባቸው አንተ ይሄ የኔ ድርሻ ነው ዞር በል ምን ትሰራለህ ብለው ዝንቡ ሐቃቸውን አንተ ዝንብ መጥቶ ሲያርፍብህ ምን ታደርጋለህ? ምን ታደርገዋለህ? ታባረዋለህ አይደል እንዴ? እነሱ ግን አይችሉም አለ አላህ። ዝንብ ሐቃቸው ቢወስድባቸው ሐቃቸውን ከዝንብ ማስመለስ የማይችሉ ናቸው አለ። ምን የምታደርጓቸው እናንተ ድረሱልን የምትሏቸው እርዱን የምትሏቸው ከአላህ ውጪ የምትዋረዱላቸው ዝቅ የምታደርጉላቸው ራሳችሁን የምትተናነሱላቸው የሆኑና አፊያ የምትጠይቋቸው ልጅ የምትጠይቋቸው ክብረት የምትጠይቋቸው የሆኑ ነገሮች እንኳን እናንተን ሊያከብሩ እንኳን ለእናንተ አፊያ ሊሰጡ እንኳን ለእናንተ ልጅ ሊሰጡ ከራሳቸው ሐቅ ላይ ዝንብ ሲወስድባቸው ደካማ የሆነው ፍጡር ሐቃቸውን ማስመለስ የሚችሉ አይደሉም አለ አላህ። ከዛ በኋላ ምን አለ? ደኡፈ ጣሊቡ ወልመጥሉብ። ደኡፈ ጣሊብ ወልመጥሉብ ማለት ምን ማለት እንደሆነ ታውቃላችሁ? የተፈለገው ምንድነው? የተቀበረው ነው አለ። አንተ መጥተህ አላህ ምሳሌ እያደረገልን ያለው ለማን ነው? ቀብር ጋር መጥቶ እጁን ዘርግቶ ድረስልኝ የሚለውን ሰውዬ ነው ምሳሌ እያደረገልን ያለው አይደል እንዴ? ደኡፈ ጣሊብ ወልመጥሉብ ማለት አጣሊብ ማን ነው? ይህንን የሚያደርገው እጁን ዘርግቶ የሚለምነው ነው ጣሊብ የሚባለው። ወልመጥሉብ ደግሞ ማን ነው? የሞተው የተቀበረው። ሁለቱም ደካሞች ናቸው አለ አላህ። ሁለቱም። ይህም አላህን ትቶ ቀብር ጋር ሄዶ በዚህ መልኩ ራሱን እንዲህ አዋርዶ አላህ ትልቅ ደረጃ ላይ ከሰጠው በኋላ ይህን የሚያደርገውም ሰውዬ እዛ የተቀበረውም ሁለቱም ደካሞች ናቸው። ሁለቱም ደካሞች ናቸው። ስለዚህ ምን ሆኑ? ኧረ እባካችሁ እያለ ነው አላህ። كذلك ومثل قوله تعالى ሌላ ምሳሌ ሲያደርግ ደግሞ አላህ ምን አለ? مثل الذين اتخذوا من دون الله أولياء እነዚያ ከአላህ ውጪ ሌላ ወዳጅ ሌላ ረዳት አድርገው የያዙ ሰዎች ምሳሌያቸው አለ ከመሰሊል አንከቡት ምሳሌያቸው እንደ ሸረሪት ነው አለ አላህ። የእነዚህ ሰዎች ምሳሌ እንደ ሸረሪት ነው። اتخذت بيتا ሸረሪት ቤት ያዘች አለ፣ ቤት ሰራች አለ፣ ቤት አላት አለ አላህ ሸረሪቷ። ከዛስ ወኢነ አውሀነ البيوت ከቤቶች ሁሉ ደካማ ቤት ብሎ ማለት አለ ለበይቱል አንከቡት የሸረሪት ቤት ነው አለ አላህ። የሸረሪት ቤት ራሷን ከአደጋ የማያስጥላት፣ ከዝናብ የማያስጥላት፣ ከምንም ነገር የማይጠልላት የሆነ ቤት ትሰራና ቤት አለኝ ትላለች። እነዚህም ከአላህ ውጪ ያለን ነገር የሚያመልኩ የሚለምኑ ሰዎች የሚገዙ ሰዎች የማይጠቅማቸውና የማይጎዳቸውን ነገር ምን አድርገው ይዘዋል? አላሁ አክበር። ልክ እንደዚህ እንደ ሸረሪት ነው ምሳሌያቸዋል። ለው ካኑ ያዕለሙን የሚያውቁ ቢሆኑ ኖሮ አለ ማንነታቸው የሚያውቁ ይሄ ተግባራቸው የት እንዳወረዳቸው ቢያውቁ ኖሮ ምሳሌያቸው ልክ እንደዚህ ነው አለ አላህ። ወቀድ በየነ ባዕዱ المسلمين عجزهم هذا بقوله ከሰሃባዎች ውስጥ አንዱ ምን አለ? ከሰለመ በኋላ አረቡን አለ፣ አረቡን ጌታ አለ፣ ጌታ ነው እንዴ? የቡሉ الثعالب برأسه። አንዱ ከሰሃባዎች ውስጥ መጀመሪያ ልጁ ሰለመና አባቱ ጣዖት አለው ቤት ውስጥ። ከዛ በኋላ ምንም የሚያደርገው ነገር አጣ። እንደውም እሱን ያሰቃየዋል አባትየው ልጁን የሰለመውን ነብዩን የተከተለውን። ከዛ በኋላ ይሄ ልጅ ቀስ ይልና አባቱ በወጣበት ሰዓት ይሄንን አማልክቱን ይሄን እሱ የሚያመልክበትን ነገር ቀስ ብሎ ይወስደውና የሆነ ቦታ ጉድጓድ ውስጥ ይከተዋል። አባትየው ሲመጣ በጣም ይናደዳል። ከዛ በኋላ ሲፈልግ ሲፈልግ ያገኘዋል። አግኝቶ ምናምን አሻሽቶ ጠርጎ አጥቦ ቤት ውስጥ ይወስድና ሽቶ ያርከፈክፍበትና ከዛ ጠብቀኝ ይለዋል። አይ ልጁ ሲመጣ አለ። አሁን መጨረሻ ላይ ቀስ አደረገና ራቅ ያለ ቦታ ወስዶ ጉድጓድ ውስጥ ጨመረበት።
አሁንም ሄዶ ፈልጎ አመጣው። መጨረሻ ላይ በሶስተኛ ጊዜ ወስዶ እዛ የሆነ ግማታም ነገር ውስጥ ወስዶ ከተተበት፣ ሄዶ ሊያወጣው በማይችልበት ሁኔታ ሲመጣ አባትየው ውሻ ሽንቱን እየሸናበት ነው። ምኑ ላይ? በአምላኩ ላይ ውሻ ሽንቱን እየሸናበት ነው። ምን አለ? አረቡን አለ ላ ኢላሃ ኢለላህ ጌታ አለ የቡሉ ሰአሊቡ ቢራእሲሂ አለ ቀበሮ በላዩ ላይ የሚሸናበት የሆነ ለቀድ ዘለ በእርግጥ ተዋርዷል አለ መን ባለት ዐለይሂ ሰአሊቡ ቀበሮ በራሱ ላይ የሸናበት ጌታ በእርግጥ የተዋረደ ነው አለ። ከዛ አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድን ረሱሉላህ። ሱብሃነላህ አልዓዚም። ለማ ወሰለት النبوة የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዳዕዋ ሁኔታ ኢላ مثل هذه المصارحة እዚህ ደረጃ ላይ ሲደርስ አሁን ሃጀ المشركون ወማጁ ሙሽሪኮች ከዳር እስከ ዳር ተንቀሳቀሱ። አሁን ይሄ ሙሐመድ አሁን ሰለላሁ ዐለይሂ ወሰለም ቆርጦ መጥቷል አሉ። ይሄ በቃ መጥፎ ነው አሉ። በቃ ይሄ አደጋ ነው። ስለዚህ እኛም መዘጋጀት አለብን አሉ። ወሰቡ المسلمين حتى ሰቡ ረበሁም الله سبحانه وتعالى። አሁን ያላቸው ሰዎች መረጃ ሲያጡ መረጃቸው ስድብና ዱላ ነው የሚሆነው። አሁንም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተቃዋሚዎች አቅላቸው አቅልም የሚቀበለው ነገር አይደለም የሚሰሩት ነገር፣ መረጃም የሚቀበለው ነገር አይደለም። ስለዚህ ምን ማድረግ አለባቸው? ዱላ ማዘጋጀት አለባቸው። መሳደብ ጀመሩ። አሁን ነብዩን መሳደብ ጀመሩ፣ ሙስሊሞችን መሳደብ ጀመሩ፣ አላህን መሳደብ ጀመሩ። ሙሲባ። فأما المسلمون فقد نهاهم الله سبحانه وتعالى ሙስሊሞችን ግን አላህ ከለከላቸው። ምን እንዳያረጉ? እንዳይሳደቡ። አም ሙዓወደቲ ማ يسبب ذلك ይህንን አላህን የሚያሰድብ ነገር እንዳይሰሩ። እነሱ በዚህ መልኩ አሁን ምን አላህን መሳደብ ጀምረዋል አይደል? ነብዩን እየተሳደቡ ነው። ስለዚህ አላህ ምን አለ? ወላ ተስቡ الذين يدعون من دون الله እነዚያ ከአላህ ውጭ ያለን ነገር የሚያመልኩ ሰዎች አማልክቶቻቸውን አትስደቡባቸው አለ አላህ። ፈየሱቡ الله عدوا بغير علم ዝም ብሎ ከጠላትነት ተነስተው ድንበር ከማለፍ ተነሳስተው አላህን ይሳደባሉ አለ አላህ። የእነሱ አማልክቶች ክብር ተሰጥቷቸው አይደለም፣ አላህ ክብር ሰጥቷቸው ሳይሆን እነዚህ ነገሮች አይጠቅሙም አይጎዱም ተብሎ ምን ሲደረግ በዚህ መልኩ ስለነሱ ደካማነት በሚነገርበት ጊዜ አላህን መሳደብ ስለጀመሩ አላህ ለምእመናኖች ለሰሃባዎች ምን አላቸው? የእነሱን አማልክቶች አትስደቡ አላ አትስደቡ። ምክንያቱም የእነርሱ መሰደብ ተገቢ ቢሆንም ነገር ግን እነርሱ ከዚህ ተነስተው አላህን ይሳደባሉ፣ የአላህን መልእክተኛ ይሳደባሉ። ይህ ትልቅ የሆነ መፍሰዳ ነው። ስለዚህ እንዳታደርጉ አለ አላህ Subhanahu Wa Ta'ala። ወአማ المشركون ሙሽሪኮችማ ፈቀድ ቀረሩ ኢሕባጥ الدعوة አንድ ላይ ተሰባስበው ተስማሙ። ምን ይሄን የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ ማጥፋት የግድ ነዋል። ወሰድ አን ሰቢልላህ ከአላህ መንገድ ሰዎችን ማገድ ቢደግጥ ወልቁወቲ ወልዑንፍ በሙስሊሞች ላይ ጭቆና በማምጣት በማድረስ በሰሃባዎች ላይ እነርሱን በኃይል በጉልበት ምን በማድረግ በማሰቃየት ወልዑንፍ ማለት ጭካኔ በተሞላበት ሁኔታና በመጥፎ ሁኔታ እነርሱን የሚቻለውን ነገር አድርጎ ይህን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዳዕዋና ይህን እስልምና መግታት ግድ ይላል። ስለዚህ ለዚህ ሁሉም ያለውን አቅም መጠቀም አለበት። ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ መላ ያለው በመላው፣ ምላስ ያለው በምላሱ ይህን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን ይህን ዳዕዋ ይህን ተውሂድ ለማጥፋት ሁሉም የበኩሉን ያደርጋሉ። فقام كل كبير ورئيس بتعذيب من آمن من قبيلته። ከዛ በኋላ ሁሉም ከጎሳዎች ውስጥ አሉ የተባሉ ሰዎች ከእኔ ጎሳ ውስጥ ሙሐመድን የሚከተል ካለ እኔ ያለሁለታል፣ እኔ ቀጣዋለሁ፣ እኔ ልክ አስገባዋለሁ። ሁሉም ኃላፊነት ወሰደ። እኔም በእኔ በኩል በእኔ ጎሳ ውስጥ ያለውን እኔ ልክ አመጣዋለሁ፣ አንተም እከሌን እንደዚህ አድርግ፣ አንተም እከሌን እንደዚህ አድርግ ብለው ምን ወሰዱ? የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሰሃባዎች ለማሰቃየት ሁሉም ድርሻ ድርሻቸውን ወሰዱ። ወذهب جمع منهم ከእነርሱ ውስጥ ደግሞ ከፊሎች ወዴት ሄዱ? ኢላ አቢ ጣሊብ ወደ አቡ ጣሊብ ሄዱ። አቡ ጣሊብ ማን ናቸው? የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አጎታቸው የአባታቸው ወንድም ማለት ነው። ከፊሎቹ ወደ እሳቸው ሄዱ። لماذا ليكف هو أي አቡ ጣሊብ ሊያስቆም ረሱሉላህ ሰለላሁ ዐለይሂ ወሰለም እሳቸውን ሊያስቆሟቸው። አቡ ጣሊብ ደግሞ አንተ ደግሞ ይህን ሙሐመድን አስቁመው፣ ካሁን በኋላ በቃ እንዲህ አይነት ወሬ አያስፈልግም። ይሄ ወደ አላህ እጣራለሁ፣ ከአላህ ውጭ አታምልኩ፣ እንደዚህ አታድርጉ የሚል ወሬ ከአሁን በኋላ እንዳያወራ አድርገው። የሚቀጥል ከሆነ እርምጃችን እሱን እስከ መግደል ድረስ ይሄዳል አሏቸው። ወደዛ ወደ ማን? ወደ አቡ ጣሊብ። አን ዳዕወቲ ኢለላህ፣ ይሄ ወደ አላህ መጣራት፣ አላህን ብቻ አምልኩ፣ ከአላህ ውጭ ያሉትን ነገሮች ማምለካችሁን አቁሙ የሚለው ዳዕዋው እንዲያቆም አድርገው፣ ካልሆነ ግን እርምጃችን ወደ እሱ ይሄዳል ብለው አቡ ጣሊብን ሊያሳምኑ ወደዛ ሄዱ ይላል። ተዕዚቡል ሙስሊሚን ሙስሊሞችን ማሰቃየት ይላል። ኢንሻአላህ ይሄን በሚቀጥለው እናያለን። ሰዓት የደረሰ ይመስለኛል። وهذا صلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።